ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው ፕሮግራማችን የአማራና የኦሮሚያ ክልል አመራሮች በወቅታዊ ሀገራዊ ጉዳይ ላይ ያደረጉትን ውይይትና በውይይቱ የተነሱ ሀሳቦችን አንስተን የምንወያይ ይሆናል። ለውይይቱ ባልደረባዬ መዓዛ መሐመድና ምስራቅ ተፈራ እዚህ ስቱዲዮ እንገኛለን። አብራችሁን ቆዩ። መዓዛ እንዴት አደርሽ?
እንዴት አደርሽ ምስራቅ?
እሺ፣ በመግቢያ እንዳስተዋወቅኩት እንግዲህ የአማራ ክልልና የኦሮሚያ ክልል አመራሮች በወቅታዊ ሀገራዊ ጉዳይ ላይ ውይይት አድርገናል ብለዋል እና የሰማናቸው ወይም ያስተዋልናቸው አንዳንድ ጉዳዮች ላይ ውይይት እናደርጋለን። እንግዲህ በውይይቱ ላይ የተነሱ ሀሳቦች ኦነግ ሸኔ ጥቃት አድርሷል በተባለው በሰሞኑን የወለጋ ጉዳይ በተመለከተ የተነሳ ሀሳብ አለ። የአማራ ክልል ርዕሰ መስተዳድር እንዳሉት በዛ አካባቢ ላይ ጥቃት የደረሰባቸው ወገኖች ሲጀምር የኦሮሚያ ክልል ነዋሪዎች፣ ሲቀጥል ደግሞ ኢትዮጵያውያን ናቸው የሚል ሀሳብ አንስተዋል እና በትክክል እንደው ቦታ ላይ የተፈጸመውን ነገር የሚገልጽ አገላለጽ ነው። መዓዛ እንዴት አየሽው?
አመሰግናለሁ ምስራቅ። እንግዲህ እንደተባለው በቀጥታ ሆነ በተዘዋዋሪ ይመለከተናል ብለው ስለሚያስቡ ነው በጉዳዩ ላይ ውይይት አድርገው በዛ ቦታ ላይ የተገኙ የሚዲያ አካላትም መግለጫውን ያወጡት ወይም ደግሞ የውይይታቸውን ንጥረ ሀሳቦችን ያስቀመጡልን ማለት ነው። እንግዲህ አንደኛውና ዋነኛው ሀሳብ አንቺ ያነሳሽው የአማራ ክልል ርዕሰ መስተዳደር የሆኑት አቶ አሜን ዶክተር ይልቃል ከፋለ የተናገሩት ነገር እዛ አካባቢ ላይ በተፈጠረው ጭፍጨፋ፣ በተካሄደው ጭፍጨፋ የሞቱት ዜጎች ያው ብዙ ሰዎች እንደሚገልጹት እንግዲህ ሰዎች ሲሞቱ ለምን እንደ አስፈላጊነቱ ካባ ይጨመርላቸዋል። አስፈላጊ ከሆነ ብሔራቸው ይቆጠራል። አስፈላጊ ካልሆነ ደግሞ ብሔራቸው አጀንዳ እንዲሆን አይደረግም። ዞሮ ዞሮ ጥያቄው ግን የተገደሉበት ምክንያት፣ የተገደሉበት ሁኔታ እንጂ እያነጋገረን ያለው ከሞቱ በኋላ፣ ከተጨፈጨፉ በኋላ በእንዲህ አይነት ሁኔታ ለፖለቲካ interest ማስፈጸሚያ በሆነ መልኩ የሚወጣው መግለጫ እኔ እንደው ጉዳዩን ብዬ አልጽፈውም። ግን እነዚህ እንግዲህ ትልልቅ አመራሮች ናቸው፣ የክልል ፕሬዚደንቶችና የሁለቱም ብልጽግና ጽህፈት ቤቶች የኦሮሚያና የአማራ ክልል ብልጽግና ጽህፈት ቤት ኃላፊዎች የተገኙበት እንደ ምን አሉ ተብሎ ሊሰማ የሚገባ፣ ምን አይነት እርምጃ ወሰዱ፣ ምን ሊሉ አሰቡ ተብሎ በትክክል ሊጠየቅ የሚገባ ጉዳይ ስለሆነ ነው ጆሮ ሰጥተን የምንሰማው እንጂ በእነሱ ህይወት ላይ የተለየ ለውጥ አያመጣም። ገዳዮቹ ለምን እንደሚገሉ ስለሚያውቁ፣ ጨፍጫፊዎቹ ለምን እንደሚጨፈጭፉ ስለሚያውቁ ለውጥ ላያመጣ ይችላል። ግን እዚህ እንግዲህ የክልሉ ፕሬዚደንት፣ የአማራ ክልል ፕሬዚደንት ናቸው። ልብ አድርጊ እንግዲህ ይሄን ያሉት የተገደሉት ዜጎች ነው የሚሉት መጀመሪያ ደረጃ የኦሮሚያ ክልል ነዋሪዎች ናቸው። ከዛ ደግሞ እንትን ካላችሁ ልጨምርላችሁ የምችለው ኢትዮጵያውያን ናቸው እና ሸኔ already ደምድመዋል። እንግዲህ ሸኔ ነው ጨፍጫፊ በሚለው ላይ። ስለዚህ የገደላቸውም የጨፈጨፋቸውም ኢትዮጵያውያን ስለሆኑ ምንድን ነው ኢትዮጵያውያን ስለሆኑ ነው እንጂ ሌላ አጀንዳ የለውም። የአማራ ብቻ ጠላትም አይደለም ይላል። ወረድ ብለው ሸኔ የአማራ ብቻ ጠላት ሳይሆን የመላ ኢትዮጵያውያን ጠላት ነው የሚል ነገር ተናግሯል። እውነት ለመናገር መጀመሪያ ወደ አእምሮዬ ላይ የመጣው ጥያቄ ታዲያ የአማራ ክልል ፕሬዚደንት እዛ ምን ይሰራል? ከሌሎች የክልል ፕሬዚደንቶች በተለየ ሁኔታ ለምን ይመጣሉ? ለምን ውይይት ውስጥ ይቀመጣሉ? አይደል? የኦሮሚያ ክልል ፕሬዚደንት ስለሚመለከታቸው ነው። የኦሮሚያ ክልል ነዋሪዎች ስለሆኑና የክልሉ ፕሬዚደንት ስለሆኑ፣ ከፍ ሲልም ደግሞ የፌዴራሉ መንግስት የብልጽግና አባልም ስለሆኑ ማለት ነው አይደል? የብልጽግና የፌዴራል ደረጃ ማለት ነው። ስለዚህ የጋምቤላም፣ የሶማሌም፣ የአፋርም፣ የትግራይም የሁሉም ፕሬዚደንቶች ተገናኝተው አይደለም እዛ ውይይት ላይ ስብሰባ ያደረጉት። በቀጥታ የሞቱት ሰዎች አማራ ስለሆኑ የአማራ ክልል ፕሬዚዳንት ወደደውም ጠላውም ተጠያቂ ስለሆነ፣ ኃላፊነት ስላለበት፣ ግን ደግሞ ኃላፊነቱን መወጣት የማይችል፣ መኖርም መገኘቱም አለመገኘቱም ትርጉም የሌላቸው አመራሮች ስለሆኑ እንጂ የአማራ ብልጽግና ስለሚመለከተው ነው እዛ የሚገኘው። አቶ ግርማ የሺጥላም ይሁን ዶክተር ይልቃል እዛ ምን ሊሰሩ ነው የሚገኙት? የሞቱት ሰዎች የኦሮሚያ ክልል ነዋሪዎችና ኢትዮጵያውያኖች እንጂ በአማራነት የማይገለጹ፣ የተገደሉበትን ምክንያት አማራነታቸው ካልሆነ የአማራ ክልል ፕሬዚዳንት ከሶማሌ ክልል ፕሬዚዳንት በተለየ ሁኔታ እዛ ላይ እንደሚቀመጠው መግለጫ የሚሰጠው ምን ስላገባው ነው? በማያገባቸው ለምን ይገባሉ ታዲያ ብሎ የሚጠይቃቸው ግን የለም። ሲጀመር ምን ተጠያቂነት ያመጣብኛል? እነሆ ህመሙ መሰማቱ፣ የምመራው ክልል፣ በእኔ ዘመን የምመራው ማህበረሰብ በዚህ ደረጃ ሲጠቃ ምን ይመጣብኛል የሚል ተው የህሊና ጥያቄ፣ የህግ ተጠያቂነት እዛ ጋር ተረስቶ፣ እሱን ረስተ ነው። ግን ቢያንስ እንደምናገረው ነገር እንዴት ተደርጎ interpret ይደረጋል፣ የማወራውን ነገር ያዳምጣሉ ብሎ ራሱን ያስቡ አይመስለኝም። ለ formality እንኳን እኮ የሚነገሩ ነገሮች ግዴታ ግዴታ formality ስለሚያስገድዳቸው፣ ኃላፊነት፣ የተቀመጡበት ወንበር፣ የሚበሉት ደሞዝ እንደው አስገድዷቸው እንኳን ለ formality የሚነገሩትን ነገሮች እንኳን የማይጠነቀቁ ግለሰቦች ናቸው የተሰበሰቡት፣ የተጠራቀሙት። ሞትን ማስቀረት አልቻሉ፣ ጭፍጨፋን ማስቀረት አልቻሉ። ጉዳያቸውም አይደለም፣ ፍላጎቱም ሀሳቡም የላቸውም። ሀሳቡ ፍላጎቱ ቢኖራቸውም አቅም የላቸውም። Okay፣ ከሞቱም በኋላም ሁላችንም ሞተናል ብዬ ነው ማስበው። በነገራችን ላይ ሰው exist አድርጎ ስለተንቀሳቀሰ አይደለም፣ የቦታና የጊዜ ሁኔታ ነው። እያንዳንዳችንን በር የሚያንኳኳ ሞት ነው የምናስተናግደው። ይሄ ሁሉ ነገርም ከተፈጠረ በኋላ ማዘኛቸውም ተደፍኗል። አያዝኑም፣ ሀዘንም አይሰማቸውም። Responsibility ም ኃላፊነትም አለባችሁ ብሎ እንጠየቃለን ብሎም አይደነግጡም። ስለዚህ ሲገናኙ እንኳን ጠረጴዛ ላይ ቁጭ ብለው ለማስመሰል ብለን ነበር ለማለት እንኳን ሲገናኙ እንዲህ አይነት በሰው ሞት ላይ ቀልድ የሆኑ ነገሮች ነው ተናግረው የሚሄዱት። እንደውም አማራ እኮ አይደላችሁም። ይሄ እኮ literally ክህደት ነው። ምንም አይነት ነገር የገደሏቸው ሰዎች አማራ ናቸው ብለው ገለዋቸው። የ6 ዓመት ህፃን ልጅ እኔ ባካችሁ ባካችሁ ሁለተኛ አማራ አልሆንም ወላሂ እያለች እየማለች እየተገደለች፣ እነሱ ግን የሞታችሁት ራሱ አማራ ናችሁ አይደላችሁም ወደሚል ጥያቄ ውስጥ እንኳን መግባት አይፈልጉም። ይሄ እንኳን ስልጣን ያነቃንቃል። ይሄ እንኳን አሽከር ከሆኑበት ወንበር ያነቃንቃቸዋል። በዛች ንግግር ላይ ንግግር እንዲያምርላቸው እንኳን እንዲህ አይነት ነገር መጠቀም ከአሽከርነት level ዝቅ ያደርግሻል። ያችን ያሳጣሻል። ሌላ ነገር ያሳጣል ብዬ ስለማላስብ፣ ሌላ ነገር አላቸው ብዬ ስለማላስብ፣ በዚህ ሀገር መግደል is okay፣ መጨፍጨፍ is okay። ያንን ጭፍጨፋ መቃወም አይደለም መቃወም እንደ ለጠረጴዛ በሚመች፣ እንደው ለንግግር በሚመች መልኩ አሽሞንሙኖ ለማምጣት እንኳን ያስፈራል። ባለጊዜዎችን ያስፈራቸዋል። እነዚህ ሰዎች በሚፈልጉት መልኩ ያ መድረክ የተመራው አቶ ሽመልስ አብዲሳ በሚመጻደቁበት መልኩ፣ እሳቸው በሚፈልጉት መልኩ ነው መድረኩን የሚመሩት። እዛ የተቀመጡት ደግሞ አማራ ክልልን ወክለን እንቀመጣለን። እነሱ actually እንደማይወክሉ ነው የተናገሩት። በዚህ ሀሳብ በሙሉ በእርግጠኛ ሆኜ መናገር የምችለው እነሱ ግን እዛ እንኳን በተቀመጡበት ሁኔታ ትንሽ emotion ኣቸው ማሳየት፣ ትንሽ ስሜታቸው ማሳየት ካለ እንኳን፣ ከሌለ ደግሞ ማስመሰል እንኳን አልቻሉም። ስለዚህ አቶ ሽመልስ አብዲሳም ሆነ ሌሎች ሰዎች ባለጊዜዎቹ ተረኞቹ እንዳይከፋቸው የኔ የሚሉት ሸኔ ገዳይ ጨፍጫፊ ሲባል አማራን ብቻ አይደለም፣ በቃ አለ አጠቃላይ ሸኔ የሚባል ቡድን አለ፣ ህወሀት የሚባል ቡድን አለ፣ እንደዚህ አድርጎ እንደዚህ ብሎ የተለመደው አይነት ማድበስበሻ ተነግሮ ሲታለፍ እነዛ ሰው ለምንድን ነው በዚህ ልክ የተካካደው? አንዳንዴ እኮ ማድረግ የምትችል ርቀት ድረስ ትሄጃለሽ አይደል? እንደው በትንሹ። ከዛ ደግሞ ምን ይሉኛል የሚባል ነገር እንኳን ይመጣል። ህዝብ ሲያዳምጠው እንዴት interpret ይደረጋል? መሪዎች አይደሉም? እንደ አንድ ግለሰብ ምስራቅ እዚህ ጠረጴዛ ላይ ስትቀመጪ ለቃላቶች አትጠነቀቂ? ሶስትም አራትም ሰው ይሰማኛል ብሎ የሚያስብ ሰው እንደ one to one ለምናወራው ነገር እንኳን የቃላት አጠቃቀማችን ከሰው ሰው ይለያል። የ understand level ኡን ይዘን ነው የምናወራው። አንድ መሪ ግን እዛው እየተገደለ፣ እየተፈናቀለ፣ እየተጨፈጨፈ ሞቴ ወቁልኝ እያለ የሚያለቅስ ማህበረሰብ represent አደርጋለሁ የሚል አመራር ግን አጠገቡ ስለተቀመጠው ጌታውና አለቃው የሚጨነቅ እንጂ ያንን ሰምቶ እንዴት interpret ይደረግ ይሆን? Positive ነገር እንኳን አውርተሽ እኮ መሪ ስትሆኚ wrongly interpret ሊደረግ ይችላለሁ ብለሽ ለቃላቶች ትጠነቀቂያለሽ። They don't care። አጠቃላይ ለ substance ኡም አይጨነቁም፣ ለሰው ስሜት አይጨነቁም። ከዛ በኋላ እንዴት ተደርጎ ተተርጉሞ ይመጣል የሚለውን አይጨነቁም። ሸኔ አጠቃላይ የኢትዮጵያ ሕዝብ ጠላት ነው። እኔ ምን አገባኝ?
ህዝብ ይሄ ምን አገባው? እኔ አማራ ተብዬ እንዳልገደል እንዳልፈናቀል ጠብቁኝ ነው ያለው እንጂ የማን ጠላት እንደሆነ ዘርዝረህ ንገረው የተባለ የለም። ደግሞም officially ም ይሄን አልተናገረም። ምንም ሲያደርግም አናውቅም። ሸኔ የሚበሉት፣ ኦህዴድ የሚበሉት፣ ኦነግ የሚበሉት እንደ ስብስብ ምን እንደሚፈልጉ እኮ በግልጽ ተናግረዋል። መናገር ብቻ ነው፣ በግልጽ በተግባር እያሳዩ ነው አይደል? ግን የሚከላከልላቸው የተገዳይ የተጨፍጫፊ ማህበረሰብ መሪ ነኝ ብሎ የተቀመጠ፣ አይ እነሱ እኮ እንደውም አማራ ስለሆናችሁ ሳይሆን እዛ ኦሮሚያ ክልል ስለምትኖሩ ነው የገደሏችሁ። እንደዛ ነው አይደለም? እንደዛ ነው የተረዳሁት። አይ እነሱ እኮ የገደሉ መገደሉ ላይ ራሱ እኮ ንግግሩ ቆሙ። ስለዚህ just generalized የሆነ አገሪቱ ላይ ያለ የማንኛውም ጠቅላይ ሚኒስትሩ እንዳሉት ኢመደበኛ ቡድን አይደለ ብለው የገለጹት፣ ኢመደበኛ ቡድኖች ያደረጉት ኢትዮጵያውያን ላይ፣ ኦሮሚያ ክልል የሚኖሩ ኢትዮጵያውያን ላይ ይሄ እውነት solution ያመጣሉ? እውነት የጨፍጫፊዎችን ልብ ያራራላቸዋል? እንደዚህ መባሉ ነገ እንዳይሞቱ ያደርጋቸዋል? እውነት ይሄ ቢባል እኮ ሳንለውም እናልፈዋለን። በጋራ ተሰብስበን እንልላቸዋለን እየጮህን ወጥተን ኢትዮጵያውያን ስለሆኑ ነው የገደላችኋቸው ብለን ቢያድናቸው ቢሆን፣ ከመጨፍጨፍ እውነት protect የሚያደርጋቸው ቢሆን፣ የጨፍጫፊዎቹን የገዳዮቻቸውን ልብ የሚያራራላቸው ንግግር መሆኑ ነው፣ የሚያስፈራራላቸው ንግግር መሆኑ ነው። እንዴት እንድንረዳቸው ስትፈለገ ነው? እኔ I wish እንደው ባነበው ብያለሁ። ምን ይረዱልኛል ተብሎ ነው ወይስ እንደው ተጽፎ የተሰጠ ነገር ነው የሚያነቡት እዛ ጠረጴዛ ላይ ቁጭ ብለው? እኔ ዛሬ ያንን ነገር ሳነብ ወደ አእምሮዬ ሲመጣ የነበረው point እሱ ስለነበረ ነው። በነገራችን ላይ ይሄ እንዲሁ እንደወረደ ስንነጋገርበት ነው። እንደ አጠቃላይ ሌላኛው ስህተት ግን ምንድን ነው? ትክክለኛ አሁን ኢትዮጵያ ውስጥ የዘር ማጥፋት ወንጀል ተፈጽሟል አልተፈጸመም እየተባባለ በቃ አጀንዳ የሚያደርገው አለ አይደል? Of course የዘር ማጥፋት ወንጀል ወይም genocide internationally ጥናት ተደርጎበት የሚወጣ ሪፖርት ያለው ራሱን የቻለ procedure ያለው ነው። ያን አንድ ድርጊት፣ አንድ የተፈጸመ ወንጀል ምንድን ነው ተብሎ identify የሚደረግበት የራሱ level አለ። Internationally ደግሞ ያንን label ለማድረግ የሚደረጉ ጥናቶች፣ የሚደረጉ ስራዎች ወይም ማጣራቶች ለማንኛውም ordinary የሆነ ሰው ሊያውቃቸው የሚችሉ ደረጃዎች አሉ፣ ድርጊቶች አሉ። አንድ ሰው በማንነቱ ምክንያት፣ የመጀመሪያ ነገር በማንነቱ ምክንያት ማለት በማንነቱ ምክንያት ፈልጎ ባላመጣው፣ ለዛው ቁጥር አይደለም፣ እንዳሁኑ በሺዎች የሚቆጠር አይደለም። አንድ ሰው መገደል ሲጀምር ነው ዘር ማጥፋት ተጀመረ የሚባለው። ኢትዮጵያ ውስጥ ከአስፈላጊ ቁጥር በላይ እየሆነ ነው ያለው፣ ማለት ያንን ሊያሟላ ከሚችል ቁጥር በላይ። ምንድነው ሩዋንዳ ውስጥ የተፈጠረው? ሌላ ምን ተፈጠረ ከዚህ ውጭ? ሰው በማንነቱ label ተደርጎ ስም እየተሰጠው ሲፈልጉ ሰው የሚለው ነገር በነገራችን ላይ ይቀራል አይደል? ሰው አይደሉም እኮ እዛ የሚሞቱት፣ ወለጋ ላይ የሚሞቱት፣ ኦሮሞ ክልል ውስጥ የሚሞቱት እኮ ሰው አይደሉም፣ ነፍጠኛ ናቸው።
Label ተደርገዋል።
Label ተደርጓል አይደል? ልክ በረሮ ብለው ስም ማጥፋት እንደሚጀምሩ የህወሀት ሰዎች ደግሞ ሲመጡ አህያ፣ ሀድጊ እንደዚህ እያሉ ስም እያጠፉ ማይካድራ ላይ ያየናቸው ነገሮች በሰውኛ ነገራቸውን ይተውና label ማድረግ አንደኛው ነው። ሌላኛውና መሰረታዊ ነገር አሁን የአማራ ክልል ፕሬዝደንትና አመራሮች እያደረጉ ያሉት ደግሞ ክህደት ነው። መካድ፣ denial አንዱ ማሳያ ነው የዘር ማጥፋት ወንጀል። መተባበር ሳይሆን እያደረጉት ነው። ተባባሪነት ሌላ፣ እያደረጉት ነው። በማንነታቸው ምክንያት ተገለዋል። ተዘጋጅተውበት፣ አስበውበት፣ አቅደው፣ አመራሮቹን ቦታ እስኪለቁ ጠብቀው፣ እንዲያስለቅቁ አድርገው፣ label ተደርገው፣ ይህ ሁሉም procedure አልፎ መጨረሻ ላይ ምን ይመጣል? ሰች ክህደት አለ። ድርጊቱ ከተፈጸመ በኋላ መካድ። ስለዚህ ከፈጻሚዎቹ እንዴት ተደርገው ነው እነዚህ ሰዎች የሚለዩት? ከጨፍጫፊዎቹ እንዴት አድርገን ነው የምንለያቸው? አይለዩም። እንደውም ይሄን የተናገረ ማሰር፣ ይሄን የተናገረ label ማድረግ ይቀጥላል። በነገርሽ ላይ እዚህ ሀገር እንደውም አድራጊዎቹ በዚህ level አይቆጡ፣ በቀጥታ ድርጊቱ ላይ participate ነው ያደረጉት። ምክንያቱም አላማቸው መግደል ነው፣ ይገላሉ፣ መጨፍጨፍ ነው፣ ይጨፈጭፋሉ፣ ማፈናቀል ነው፣ ያፈናቅላሉ። የእነሱን ጉዳይ ደግሞ protect ማድረግ በመሪ ደረጃ፣ በክልል ፕሬዝደንት ደረጃ ተቀምጠው አብረው በጋራ ቁጭ ብለው እነሱ ሰዎች ደግሞ ምን እንደሚያደርጉላቸው ይሄንን ነው የሚሉትን ያስሩላቸዋል፣ ያስፈራሩላቸዋል፣ label ያደርጋሉ ቀድሞ። ቅድም የጋራ ግብረ ኃይል፣ የደህንነት ጋራ ግብረ ኃይሉ መግለጫ እያየሁት ነበር። ካሁኑ ቀድሞ ሚዲያዎች እንዲያረጉ ምንትን እያሉ የተለመደ
ዩኒቨርሲቲዎች ውስጥ የሚነሳውን ተቃውሞም ሌላ መልክ
ያ ዩኒቨርሲቲዎች ውስጥ ሰው እንግዲህ imagine በዚህ ደረጃ ሰዎች የተጨፈጨፉ ሊቆጣ የሚችል ማህበረሰብ የለም። በቃ ሲቆጣ ደግሞ እጅ አለበት የሚዲያዎች፣ ሲቆጣ ደግሞ የህወሓት እጅ አለበት። What's happening in the country ብሎ የሚነቃና የሚጠይቅ ህዝብ የለም ወይ ብለሽ እኮ እርግጠኛ ነሽ። ከዛ ደግሞ denial አሉ።
መጀመሪያ እንደውም የትኩረት አቅጣጫን ለማስቀየር ሙከራ ሁላ ተደርጎ ነበረ። ይሄ 1500 በላይ ሰው ዜጎች ተገድለዋል ተብሎ ርዕስ በሆነበት፣ international ሚዲያዎች በሚዘግቡበት፣ የ social media ውን አጀንዳውን በተቆጣጠረበት ወቅት የብአዴን ወይም የአዴፓ ባለስልጣናት ማይካድራን እየጎበኙ ነበረ እና እሱ ነበር ዜና ተደርጎ በአማራ ክልል ሚዲያዎች ሲሰራጭ የነበረው እና ትኩረት አቅጣጫውን ሁላ ለመቀየር ሙከራ ሲደረግ እያየን ነበር። ሲሆን ሲሆን ይህን ያህል ዜጎች አገሪቱ ላይ ሲገደሉ ተገለው ነው እንግዲህ፣ ሞቶ አይደለም፣ ተፈጥሮ አደጋ አይደለም፣ ሌላም አይደለም። በጋራ ማዘን ሲገባን፣ እንደ ሀገር ቁጭት ውስጥ መግባት ሲገባን ያ አልሆነም። ያ ካልሆነ ደግሞ እንደ ክልል ደግሞ እንግዲህ አማራዎች ናቸው እነዚህ ሰዎች የሞቱት ሰዎች፣ እንደ ክልል ደግሞ የአማራ ክልል ርዕሰ መስተዳድር ለምንድን ነው ጉዳይ ብለው ወደፊት ይዘውት መምጣት ያልፈለጉት? እንደገና ደግሞ ከኦሮሚያ ክልል ጋር በሚኖራቸው ስብሰባ ደግሞ አማራ አይደሉም ብሎ deny ማድረግ ወይም ደግሞ አማራ ናቸው የሚለውን ነገር ወደፊት አለማምጣት መፈለግ፣ ይሄ ሁሉ ስንደምረው ምንድነው political implication ኑ፣ ማለት ምንድነው ማድረግ የተፈለገው ነገር ባንቺ?
የመጀመሪያው ነገር denial ኡ በትክክል የአንድ ማህበረሰብን ቅድም ያልኩት ነጥብ ተረጋግጦ መሄድ አለበት። እንዲህ አይነት ቀልድ የለም። ይሄ በታሪክ የሚያስጠይቅ ነው፣ በህግ የሚያስጠይቅ ነው። የ genocide ድርጊት አንዱ ክህደት ነው። ለክህደቱ ተባባሪ የሆኑ በአደባባይ እየካዷቸው ነው። ሞታቸውን እየካዱ ነው። Label ተደርገው የተገደሉበትን ሀረግ ቃል ትተውት ነው አልፈው ዘሎ ነው የሚያልፉት። እንደ አንድ የክልል ፕሬዚደንት እንኳን አይደለም አጀንዳቸው አድርጎ አንቺ እንዳልሽው እሱ እኮ ቅብጠት ነው ማለት እሱን መጠየቅማ ቅብጠት ነው። እንዴት ብሎ መጠየቅማ በቃ እኮ ትልቅ እኛ እኮ እሱን ነው የምንጠይቀው። ለምን ሞታችንን የውሻ ሞት ያደርጉታል ነው ጥያቄው። ከዛ ውጪ ይሄ እንዱ ከክህደቱ እንኳን ባቆ ክህደቱን በተው አንደኛው ነገር ነው። ለራስ ሲባል ከታሪክ ተጠያቂነትም ለመዳን ሲባል። ከዛ ውጪ ግን ከዚህ በፊትም በውይይታችን ለዚሁ አንስተን ነው የነበረው ነው፣ የክልሎቹ ፕሬዝደንቶች already አቶ ሽመልስ አብዲሳ ባሉበት እሳቸው ሳይቀየሩ ከእሳቸው ጋር ከአቶ ገዱ ጀምረው ከነ ዶክተር አምባቸው በኋላ እነ ተመስገን ጥሩነህ የመጡት ሰዎች በሙሉ አብረዋቸው ተባባሪ ናቸው። በአንድም በሌላም መልኩ ደጋፊ ናቸው። እንትንም input ም የላቸውም። በቃ በጉዳዩ ላይ ከፈለጉ ይሄ ካባ አለመሸለማቸው እኮ እግዚአብሔር ይስጣቸው። በአሁኑ ተነጋግረው እንደውም እናንተ ባት ነው አይደለ አቶ አገኘሁ ተሻገር አስታውሳለሁ። በዛ ሁሉ እልቂት መሀል ዜጎች ተፈናቅለው ከዚሁ አካባቢ ከወለጋ ተፈናቅለው በየቦታው ተበትነው ባሉበት፣ ተማሪዎች ታግተው የት እንደደረሱ በማናቅበት በዛ ወቅት እኮ አቶ አገኘሁ ተሻገር እንዲያው ህይወታችሁን ሰጥታችሁ ዋጋ ከፍላችሁ እዛ የሚኖሩትን ሰዎች protect የምታደርጉልን ያለ እናንተ እንዴት survive እናደርግ ነበር ብለው በአደባባይ ምስጋና አቅርበው ካባ ሸልመው ተቃቅፈው ይሄን ደግሞ ተደብቀው አይደለም፣ በአደባባይ ነው የሚያሳዩ። የኔና አንቺ ወይም ሌላ ሰው በጣም በቃ የሚለው እንዴት ፕሬዝዳንት ማለት አማራጭ ስለሌለም ነው የምልሽ። አመራር ተብሎ እስከተቀመጠ ድረስ ጥያቄ ስለሚደረግ ነው። ግን በአቶ አገኘሁም ዘመን እንደዛ ብለሽ የጠየቅሽ፣ በዶክተር አምባቸውም ዘመን እንደዛ ብለሽ የጠየቅሽ፣ አቶ ተመስገን ጥሩነህም ያንን እንደዛ ብለሽ፣ የክልል ፕሬዝደንቶች መቀያየር ዛሬም ያው ነው፣ ተመሳሳይ ነገር ነው። ስለዚህ ከብአዴን ቤት መርጦ ምንም የሚመጣ ነገር የለም፣ የሚመረጥ ነገር የለውም። እኔ በእርግጠኝነት የምናገረው አመራር የለኝም ብሎ ማሰብ ያስፈልጋል። መሪ የለንም ብሎ ማሰብ ለዛ የተዘጋጀ ትግል፣ ለዛ የተዘጋጀ አደረጃጀት ነው እንጂ የሚያስፈልገው አሁን በምን ያላረጉልንም የምንድን ነው የሞኝ ለቅሶ መልሶ መላልሶ ነው የሚሆነው።
Exist ማድረጋችንን እየካደ ካለ አመራር ጋር ብድግ ብሎ ለምን እንዲህ አልተደረገልኝም መባባል፣ እኔ ይሄ ጀብደኝነት ሆኖ አይደለም ማወራው። እኔ obviously በቃ የሚታየውን ነገር ነው መነጋገር ያለብን ነው። Realistic መሆን አለብን። በ imagination የሚመጣ ነገር የለም። በምናስበው የሚመጣ ነገር የለም። ይሄን ማሰብ ይሄን መናገር ዋጋ ያስከፍላል። አዎ ያስከፍላል። ሰዎች ዋጋ እየከፈሉ ነው፣ እየከፈሉ ነው። ይሄን ስለነገሩ እስር ቤት ያሉ ጓደኞች አሉ። ይሄንን ስለተባባልን ታስረን የወጣ ነው ሁላችን። ታስረሽ ስለወጣሽ ግን የሚቀየር ነገር የለም። ወይም ጓደኞቻችን እስር ቤት ስለሆኑ የሚቀየር ነገር የለም። እውነት ሰዎች በመታሰራቸው እውነት ዝም በማለት ለውጥ መምጣት የሚቻል ቢሆን እኮ ጥርግርግ አድርገው አስረው አስገብተዋል አይደል? ያልገባን ከአክቲቪስት ጀምሮ ፖለቲካ ጸጥ አስብሏል። ሚዲያዎችን እንደፈለጉ አድርገዋል። Solve አደረጉት ወይ? በመሀል ስንወጣ እኮ የጠበቀን ነገር ይሄ ሁሉ ህዝብ አልቆ ነው የጠበቀን። ትናንትና እናንተ ስለምትናገሩ ነው የሚገደሉት ይሉን ነበር። ያስገደላችኋቸው ዝም ስለማትሉ ነው ይሉን ነበር። እኛ እውነት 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 እነዚህ ሰዎች አዝነዋል ወይ? ማዘን እኮ ነውር አይደለም። ችግሩን መፍታት አለመቻል አንድ አቅም ጥያቄ ነው። ችግሩን መፍታት አለመፈለግ የፍላጎት ጥያቄ ነው። ችግሩ ሲፈጠር ሞት በዚህ ደረጃ ህጻናት ሲያልቁ እናቶች ሲያለቅሱ ግን አብሮን የሚያለቅስ ነው የፈለግነው እንኳን ለማለት እንኳን ለማስመሰል እንኳን አልፈለጉም። የትም አያደርስም። በቃ ይሄ ዝም ብሎ የሚያለቃቅሰው ሰው ዝም ብሎ ያለቃቅሳል፣ በቃ ይረሳል። ሀዘኑን መጋራት አያስፈልግም። ቅድም እንደውም አንቺ የተፈጥሮ አደጋ አይደለም እና የተፈጥሮ አደጋስ ቢሆን በተፈጥሮ አደጋ እኮ ብሔራዊ ሀዘን ይታወጃል። የተፈጥሮ አደጋ ደርሶ እንዲህ የምልሽ መኪና ነዱ፣ ሳይክል ነዱ፣ እነ ኦባማ እነ እንትና እያሉ ጠቅላይ ሚኒስትሩ እንደ ሕፃን መኪና ላይ ሲነዱ አይደል የሚውሉት? እነሱ ሲያዝኑ ለምን እንዴት እንደሚታዘን ከህዝብ ጋር እንዴት burden share እንደሚደረግ ለምን አይማሩ? ከህዝብ ጋር መሪዎች እንዴት እንደሚያለቅሱ ያን ማየት እንዴት አልቻሉ? ለምን ይቀልዳሉ እንደዚህ ያደርጋሉ ሲባል role model አድርገው የሚያመጡልን የ western ኦችን አመራሮች የአሜሪካን አመራሮች እንኳን እንዲህ አድርገው የለ መሪዎች ምናምን ችግር አለ ነው የሚሉን አይደል? እነሱ ከህዝባቸው ጋር እንዴት እንደሚያዝኑ አያውቁም ወይ? 10 ሰው 20 ሰው ተገደለ፣ አንድ ጥጋበኛ ጥቁር ነጮችን ጨረሰ፣ ወይም አንድ ጥጋበኛ ነጭ ጥቁሮችን ትምህርት ቤት ውስጥ ገብቶ ጨረሰ ተብሎ 20 ሰው 10 ሰው ሞተ ተብሎ እኮ ሀዘን አውጀው አብሮ አልቅሰው ገዳዩን ለፍርድ አቅርበው የእነሱ ንቅናቄ እኛ ጋር መጥቶ ያን ያደርጋሉ። የዓለም ተሞክሮ ነው ይሄ። እኛ ግን ይሄንን ማድረግ ገዳዮችን ጨፍጫፊዎችን ያስቀይማል። ስለዚህ አቶ ሽመልስ አብዲሳ ንግግራቸው ላይ አኩርፎ ሁሉ የተናገሩት ነገር እንደሚመስለው ሸኔን ሽፋን አድርገው አመራር ላይ የሚዘምቱ አሉ። እንዴት አይዘመትባቸውም? እና አሁን እኮ ሸኔ ገደለ፣ ህወሓት ገደለ በሽ ጠየቅን። እኛ የገደለውን ለፍርድ አቅርቡልን ነው ያልነው። ይህን ካላደረጋችሁ ግን የገዳዮች ተባባሪ ናችሁ። ይህን ካላደረጋችሁ ግን ሞታችን አስደስቷችኋል ማለት ነው። የንጹሐን ደም መቀለጃችሁ ነው ማለት ነው። እንደውም ራሳቸው ይመጡና እኛ እንደውም ሸኔን መቆጣጠር ያቃተን እኮ አብረውን ያሉ ሰዎች አመራሮቻችን በዛ ስለሆኑብን ነው። ከሸኔ ጋር አብረው የሚሰሩ ናቸው እናውቃለን። ይህን እነሱም ነግረናል። እዛ ያለ ማህበረሰብ ይነግራል። ቀን ቀን ሸኔ፣ ማታ ማታ የመንግስት ታጣቂ ነው የሚሆኑት። ከፈለጉ አባትየው የአካባቢ ሚሊሻ ወይም ደግሞ የኦሮሞ ልዩ ኃይል ሆኖ ይሰራል። ልጅየው ሸኔ ነው።
የቀበሌ መስተዳድር ራሱ አንዳንድ ቦታ ላይ የጥቃቱ አድራሽ አካል ሆኖ ራሱ የተገኙበት ቦታ አለ።
አለ እንጂ ይሄ እኮ ምንም እኮ የተለየ ጥናት አይፈልግም። በዚህ level የሆነ ነገር ስትነጋገሩ አኩርፈው እንዴት ያለ ብሎ ህዝብ እኮ ሊያስቆጣ የሚችል እንደውም እኛ ደንዝዘን ስለተኛን ነው እንጂ ይህን ከጫፍ እስከ ጫፍ የሚያስቆጣ የሚያስጮህ ጉዳይ ነበር የተፈጸመብን። እየሆነ ያለው ነገር በአንድ ቀን በአንድ ቀን ሌሊት በአንድ ጀንበር ያ ሁሉ ሰው ሲያልቅ ያም ድንገት አይደለም፣ እየተነገረ እየተጮኸ ለምን እየተባለ እየተጠየቀ ይህ ሁሉ ሰው ሲያልቅ ከዛ ቅድም እንዳልኩሽ ዩኒቨርሲቲ ላይ ነው ብዙውን ጊዜ አይደል ቀድሞ የተማረ ሰው ያለበት ቦታ ስለሆነ ቀድሞ pain ኑ ይገባዋል፣ ቀድሞ social crisis ን ያውቃል። So no ሲል አይ ተቆጣ፣ ማህበረሰቡ አዘነ፣ እንዴት ይሄን ብለን justice serve ማድረግ አለብን ሳይሆን አይ ደግሞ የሆነ ኃይል መጥቶ ጠምዝዟቸው በዚህ ወጥቶ በዚህ ወርዶ የሚል መግለጫ የሚሰጥ ይሄ እንዳይመጣ እንዴት protect ተደረገ? ይሄ መሰረታዊ ጥያቄ ነው ብዬ ነው የማስበው። ከዛ ውጭ ግን አንድ በጣም ያስገረመኝን ሀሳብ ላንሳ። የአቶ ሽመልስ አብዲሳ ንግግር ላይ ከህዝብ ጋር ጉዳዩን ያያያዙበት፣ የአማራ ህዝብና የኦሮሞ ህዝብ ትላንትናም ህወሓት ሊለየው ሊነጣጥለው ሲል አብረን ሰርተን እንደዚህ ሆንን ህዝቡ የሚልሽ ስለ ህዝብ ፍቅር ለምን የሚነግሩን? ይሄ እኮ ማለት ኢትዮጵያ እኮ ከ3000 ዓመት በላይ የኖረች፣ ህዝቡ አብሮ የኖረ ምናምን ምልሽ፣ አሁን ኦሮሞና አማራ ተጋብቶ ተዋልዶ የሚኖር ምናምን ብትዩ ሰው የሚኖረው exercise የሚያደርገው ነገር ለምን politicize ይደረጋል? ለምን የፖለቲካ ጉዳይ ወሬ ይሆናል? ማን እንዴትስ ተብሎ ነው ህዝብ ተጠያቂ የተደረገው? አሁን እንዴት አድርገው ወደ ህዝብ እንደሚወስዱት ህዝብን መደበቂያ ለማድረግ የሚደረገውን ጥረት፣ ክርክሩ የኦሮሞ ህዝብ ገሏል፣ የኦሮሞ ህዝብ አልገደለም ወደሚል እንደሚወሰደው አሁን አቶ ሽመልስ አብዲሳ ስለ ህዝቡ የሚናገሩት ራስን ነፃ ለማውጣት እሳቸው የህዝብ ጠበቃ ሆነው መጡ። As if የሆኑ አካላት ደግሞ ህዝቡ እንደዚህ አድርጎናል ብለው እንዳወሩ አላወራም። ህዝቡ መጠየቅ እንደው ስለ ህዝብ ጥያቄ ከተነሳ ሊጠየቅ የሚችለው፣ አጀንዳ ሊሆን የሚችለው ሰው የለም ወይ? ሽማግሌ የለም ወይ? አባገዳ የለም ወይ? እንደ ማህበረሰብ ተሰሚነት አላቸው፣ proud የሚደረግበት ማህበረሰባዊ እሴት አለን ስለሚባል ያ እሴት የት ሄደ? ሽማግሌዎች ለምን አይጠይቁም? ይሄን የሃይማኖት መሪዎች ለምን ጣልቃ አይገቡም? Right፣ የሃይማኖት የአካባቢው ስርዓት ደግሞ አለ አይደል? አባገዳ፣ እነዚህ አካላት ለምንድን ነው በዚህ ጉዳይ ላይ እንዴት የትም ዓለም ላይ ያለ ነገር ስለሆነ ከህግ ደግሞ በታች ያሉ ማህበረሰቡ በጋራ የሚስማማባቸው፣ የሚፈራቸው፣ የሚሰማቸው ስለሆኑ ተብሎ እንደ ሊጠየቅ ከሆነ ለምን ይሄን አላወገዙም ተብሎ፣ እንደ ቢያንስ ድርጊቱን መከላከል እንኳን ባይችለው ለምን አላወገዙም ተብሎ ሊወራ ይችላል፣ ሊነሳ ይችላል። ይሄ የሚነሳው ደግሞ ኦሮሚያ ክልል ላይ ብቻ አይደለም፣ የትም ቦታ ስናነሳው የነበረው ነው አይደል? በሰሜኑ ጦርነት ወቅት አገሪቱ ሽማግሌ የላትም ወይ ሲባል ነበር እንጂ እንደ ህዝብ ወጥቶ ጥቃት የሚፈጽም፣ እንደ ህዝብ ወጥቶ ጥቃት የሚከላከል እንዴት አጀንዳ የለም? የህዝብ ለህዝብ የሚባል ጉዳይ የለም። የወለጋን ገበሬና የጎጃም ገበሬ የምታስታርቂበት የምታዋሪበት አጀንዳ የለም። ወደድንም ጠላንም በ elite ኡ ነው represent እየተደረገ ያለው። Elite ስንል ግን ምሁራንን ብቻ ሳይሆን ደግሞ ወደታች ወደ ሽማግሌ፣ ወደ ሃይማኖት አባት ወደ ምን እናመጣዋለን። ይሄ አጀንዳ ሊሆን ይችላል እንጂ as if ጉዳዩ የተፈጸመው እየሆነ ያለው የኦሮሞ ህዝብና የአማራ ህዝብን ለማጣላት የሆነ አካል እንደዚህ እየሰራ ነው፣ ስለዚህ ይሄን ያደረገው የኦሮሞ ህዝብ ነው ብሎ ጀጅ አድርጎ የተቀመጠ ስብስብም ጠያቂም የለም። አቶ ሽመልስ አብዲሳ ብድግ ብለው የኦሮሞ ህዝብ ተከላካይ ሆኖ አጀንዳ የሚያመጡት በዛ ውስጥ መደበቅ ስለሚፈልጉ ነው። ትላንትና ህወሓት በትግራይ ህዝብ ውስጥ እንደተደበቀው ዛሬም እንደሚሆነው ህወሓት ይሄን አደረገ ተብሎ አጀንዳ ሲነሳ የትግራይ ህዝብ ነው እየተባለ ከህዝብ ጋር እያያያዙ ከዛ በኋላ detach ለማድረግ በሚከብድ መልኩ የደረሰበትን level እናውቃለን። አሁንም በህዝብ ውስጥ መደበቅ አያስፈልግም። As far as I know ህዝቡ እንዲያደረገኛልም የለም ተብሎ ማያውቅም። አሁን ግን የህዝብ ጠበቃና የህዝብ በአጠቃላይ ይህንን ምን ያሳይሻል ማለት ነው። የመጨረሻ ከሃዲ መሆናቸው leadership ኡ እንዳጠቃላይ አመራሩ ራሱ ከሃዲነቱን እንደገና አቅመ ቢስነቱን በትክክል ያሳዩበት ማብራሪያ ነው። መግለጫም ቢሆን ማብራሪያም ቢሆን መወያያ፣ ይሄ ማብራሪያቸውን የተረዳሁት ሁለት ነገር ነው፣ ክህደታቸውና አቅመ ቢስነታቸው ነው። በዚህ level ደግሞ ነገም እንዲህ አይነት ሞት ላለማስተናገዳችን ምንም እርግጠኛ አይደለሁም።
ግን እንደው አመራሩ ላይ ተዘምቶብኛል ሲል የኦሮሚያ ክልል የመጀመሪያው ጥያቄ ማለት በክልልም ደረጃ በዮ በፌዴራልም ደረጃ መንግስት የሚባል አካል የመጀመሪያ ስራው በሚያስተዳድረው አካባቢ ላይ ያለን ዜጋ ደህንነቱን፣ ጸጥታውን ማስጠበቅ ነው አይደለ? የመጀመሪያው primary የሚባለው የመንግስት ኃላፊነት ያ ነው። ያንን ማድረግ አልቻላችሁም ወይም ደግሞ በእናንተ በአመራራችሁ ውስጥ ያለ አካል ጥቃትን እያደረሰ ወይም ደግሞ ጥቃት ለሚያደርስ አካል ድጋፍ እያደረገ ነው፣ ይህም ደግሞ ራሳቸው የሚያመኑት ነው የሚል ትችት ማምጣት Normal አይደለም ወይ? ለምን ተተቸው የሚያስብልስ ነው፣ የሚያስኮርፍስ ነው ወይ ይሄ?
እንግዲህ point ኡ እሱ ነው ትልቁ ነገር። የመንግስት ኃላፊነት በሁለት መልኩ ላይወጣ ይችላል። መንግስት ኃላፊነቱ አንደኛ ፍላጎት ማጣት ነው። ሁለት ፍላጎት ማጣት in a sense በአንድ ሰው ሲያወራ የሰማሁት ምንድነው፣ መንግስት እንዴት ፍላጎት ያጣል? ምክንያቱም ይሄ ጉዳይ በቀጥታ አንድ ሚዲያ ላይ ነው አንድ ጋዜጠኛ ሲናገር የሰማሁት፣ በቀጥታ ከስልጣኑ ጋር ስልጣኑን የሚጎዳበት ከሆነ እንዴት ሆን ብሎ ያደርገዋል ይሄ? ስለዚህ መንግስት ፍላጎት አጥቶ አይደለም፣ አቅም አጥቶ ነው በሚል justification የሰማሁበት ውይይት ምን ላይ እንደሆነ ስለጠፋኝ ነው። Anyway ግን ፍላጎት ማጣት ስንል specifically ለስልጣኑ ፍላጎት ማጣት ማለት አይደለም። አንድን ጉዳይ በምን ያህል ደረጃ ያሳስበኛል፣ አንደኛው labeling ኡ ማለት ነው። ይሄ ቢፈጸም እዚህ ጋር ቢሞቱ፣ ቢነሱ፣ ቢወድቁ ቀጥሎ ያለው ደርስበታለሁ የሚለው አለ። Label እያደረገ ይሄ በዚህ ይሄ በዚህ level እያደረገ የሚሄድበት። ሁለተኛው ነገር ደግሞ የሚፈልገው ከሆነ፣ ለምሳሌ ኦሮሚያ ክልል ላይ የት አካባቢ ላይ ምን ቢፈጸም እኔን ይጠቅመኛል፣ እኔን ይጎዳኛል calculate አድርጎ የሚቀጥልበት ከሆነ የፍላጎት ጉዳይ እዛ ጋር ይታያል። ሊቆሙ የሚፈለጉ፣ ሊቀጥሉ የሚፈለጉ አጀንዳዎች፣ ግጭቶች፣ ጭፍጨፋዎች አሉ ማለት ነው። ፍላጎት ነው አንደኛው የምንለው እሱ ነው። የአቅም ጉዳይ የምንለው ደግሞ አለ። አቅሙ በምን ያህል ደረጃ ነው? በማዕከላዊ መንግስት ደረጃ፣ በክልል መንግስት ደረጃ አንድን ግጭት፣ አንድን ጭፍጨፋ፣ እያንዳንዱ እንግዲህ ግጭትም ሲሆን ግጭት፣ ጭፍጨፋም ሲሆን ጭፍጨፋ፣ ሌሎች ጦርነትም ሲሆን ጦርነት፣ ያን ነገር ከቁጥጥሩ ውጪ፣ ከመንግስት ቁጥጥር ውጪ፣ በክልልም በፌደራልም ደረጃ ከቁጥጥሩ ውጪ የሚሆንበት ወቅት ሲመጣ ማስቆም ይችላሉ። ከቁጥጥር ውጪ ሳይሆን ማስቆም ይችላሉ። ያ ነው አቅሙ ጥያቄ የሚሆነው። ስለዚህ የሁለቱም ጥያቄዎች አሉበት ባይ ነኝ። የሁለቱም ጥያቄዎች አሉ። አንዳንዴ control ማድረግ እየፈለጉ የማይችሏቸው ጉዳዮች ያጋጥሟቸዋል። ይሄ የአመራሩን የ leadership ኡን ጥያቄ የምናስገባበት፣ leadership ኡ ምን ያህል አቅም አለው ብለን ጥያቄ የምናስገባበት፣ ግን አቅም የለኝም ብሎ ደግሞ ምንም የሚያደርገው ነገር የለም። ድጋፉም አይጠይቅም። ካፈርኩ አይመልሰኝ ብሎ ነው ነገሮች የሚያቦካው። በሰሜን በኩል ሲካሄድ የነበረው ጦርነት አሁንም ድረስ አለም የለም፣ አሸንፎ ነው ተሸንፎ ነው፣ ተጠቅመን ነው ተጎድተን ነው ጦርነቱ ያለቀው በማይባል ደረጃ ግን በእርግጠኝነት መናገር በምንችልበት የህዝብ እልቂት፣ የህዝብ መፈናቀል፣ የሀገር ሀብት መውደም ደርሶ ባለም የለም በዚህ አይነት position ላይ status ላይ እንዲሆን ያደረገው መጀመሪያም calculated ያልሆነ፣ መጀመሪያም አቅምን ያልተገናዘበ፣ መጀመሪያም ነባራዊ የሆነውን socio political understand ሳይኖር የተካሄደ ነገር ነው ብለን እናስቀምጣለን። ወራስ ግን እዚህ ክልል ላይ ስንመጣ፣ ኦሮሞ ክልል ላይ ስንመጣ የሁለቱ ድምር ውጤት ነው። የፍላጎትም የአቅም። ፍላጎቱ በትክክል መናገር እንደምችለው ይሄንን ቅድም ያነሳነው point ስለሆነ ነው። ፍላጎታቸው እዛ አካባቢ ላይ ያለ አማራ በማንነቱ ምክንያት ከወጣ ወጣ፣ ካልሆነ ግን ይሞታል፣ ይጸዳል። የአካባቢ አማራ ከሚባለው ስብስብ እንዲጸዳ ይፈለጋል። አማራ ከሚባለው ማህበረሰብ ዜሮ ወይም ንጹህ ቦታ እንዲሆን ይፈለጋል። ያንን የሚያደርጉት ግን ዛሬ የመጣ ወይም ድንገት ብልጽግና ስልጣን ላይ ስለመጣ፣ ዶክተር አብይ ስልጣን ላይ ስለመጣ ወይም አቶ ሽመልስ አብዲሳ ስልጣን ላይ ስለመጡ ሳይሆን ከታሪካዊ ዳራው ጀምረን ትርክት ነው እየተሰጠ feed እየተደረገ የመጣ፣ በኋላ ደግሞ ህገ መንግስት ተቀርጾለት የመጣ፣ ከዛ ደግሞ አሁን የመንግስትን ስልጣን ህገ መንግስት ተቀርጾለትም በሚፈለገው ደረጃ exercise አልተደረገም ነበር። በየጫካው ተበታትነው ነበሩ። ግማሹ ቤተ መንግስት፣ ግማሹ ጫካ ነበሩ። ቤተ መንግስት የነበሩት ግን በተላላኪነት ነበር። አሁን ግን position ኑ ይዘናል ብለው የመጡ፣ አቅሙ ይዘናል፣ ቤተ መንግስቱን ተቆጣጥረነዋል፣ ታንኩም ባንኩም እኛ ጋር ነው የሚሉት ደግሞ አንድ ላይ መስራት ጀመሩ ማለት ነው። ይሄ በፍላጎት የሚደረግ ነው። በስልጣናቸው ላይ backfire አያደርግም። ስልጣናችን እንደሚያቆየው ይሄ ነው። Dream ስናደርግ የነበረው ሰብረውናል ብለን የምናስባቸውን የምንሰብርበት፣ ከቻልን ማሳመን፣ ካልቻልን ማደናገር፣ convince ም አደረግን confuse አደረግን እንቀጥላለን ብለው በፕላን የሚሰሩ፣ ለዚህ የሚሆኑ ደግሞ ቅድም ለምንድን ነው ወደፊት ይዘው የማይመጡት፣ አጀንዳ የማያደርጉት እነዚህ የአማራ ክልል አመራር የምትያቸው አስፈጻሚ እንዲሆኑ ተደርጎ የመጡ ናቸው። አቦል የመጡ ናቸው ማለት መጀመሪያ አብረው ሰጥቶ ተካክደው ነው። መጀመሪያ በዚህ level plan አድርገው ላይመጡ ይችላሉ። ስለዚህ ይሄ የአቅምም የፍላጎትም ድምር ውጤት ነው። ከአቅም ማነስ የሚመጡ ችግሮች ግን easily manage ይደረጉ ነበር። ምክንያቱም ማዕከላዊ መንግስቱ weak የሆነበት ጊዜ አለ። Of course የክልል መንግስታት እንደዛ confrontation ውስጥ እስኪገቡ ድረስ የማዕከላዊ መንግስቱ እንደውም በቃ የጋራ ዓላማ እኮ የለውም ብለን እኮ እኔ እኮ እዛ ድረስ ደምድም ያለው እስቲ የአማራ ክልል ብልጽግናና የኦሮሚያ ክልል ብልጽግና ሊናገሩት እኮ የተለያየ ነበር። ሀሳባቸው፣ ፍላጎታቸው እንደውም ከኦሮሞ ክልል ብልጽግናና የህወሀት interest በደንብ ይሄዳል። በሀገራዊ አረዳድ ላይ፣ በህገ መንግስቱ ላይ፣ በፌዴራሊዝም ላይ ያላቸው interest ያላቸው አካሄድ አንድ አይነት ነው። ቦታን ያራራቃቸው። ወራዝ ግን የክልሉ የአማራ ክልል አመራሮች የሚሆን አጠቃላይ ሲነግሩን የነበረው ጥያቄያቸው ወደ ለውጡ ከመጡ በኋላ ማለት ነው በህገ መንግስቱ ላይ ጥያቄ እንደነበራቸው። እንግዲህ እነዚህ ድርጅቶች ናቸው ተሰብስበው አንድ የፌዴራል መንግስት መስርተናል ወይም አለን ብለው እንደ አንድ የፌዴራል መንግስት እንድናያቸው የሚጠይቁ በዚህ ልዩነት ውስጥ ያሉ አካላት ናቸው። አንደኛው ፈጻሚ አንደኛው አስፈጻሚ ሆኖ ነው አሁን አብረው እየሰሩ ያሉት። በዛ ልክ የሚመጣ ከዛ በኋላ መሸፈኛ ግን ያስፈልገዋል ሁልጊዜ። የቀድሞ መግለጫ ላይ ያየን ነበር አይደል? እንደ proxy war ነው ሁሉ ነገር፣ እንዴት proxy war ነው ይባላል? በዚህ ደረጃ እጁን ይዘረ of course ሁልጊዜ የምለው ነገር ነው። በግጭቶች መሀል የጠላቴ ጠላት የጠላቴ ወዳጅ ሊኖር ይችላል፣ ተጠቃሚ ሊኖር ይችላል።
እሱማ በግልጽም አብረው
ህወሓትና ኦነግ አብረው ሰርተዋል እኮ አይደል ብለዋል አይደል? መግለጫ እስከ ማውጣት ብዙ ነገሮችን ያየንበት ጊዜ አለ እኮ። በተለይ ሸዋ አካባቢ ላይ በነበረው ጦርነት እኮ እጅና ጓንት ሆነው የሰሩበትን ጊዜ እናስታውሳለን። Obviously የምናስታውሰው ግን አሁንም ህወሓት በዚህ ደረጃ እጁ ተዘርግቷል። ጋምቤላ ላይ ለተፈጸመው ነገር፣ ወለጋ ላይ ለተፈጸመው ነገር፣ መቀሌ ላይ ለሚሆነው ነገር፣ አዲስ አበባም ላይ ለሚሆነው ነገር ህወሓትን ከሆነ blame የሚያደርጉት ህወሓትን control ማድረግ አልቻሉም ተብሎ ተጠያቂነቱ ወደ እነሱ ነው የሚመጡት። እና ህወሓትን ልጠይቅ ነው ወይ? እኔ ጫካ ገብቶ የሚዋጋ ቡድን እኮ ነው አይደል? ሸኔ ኦነግ ምናምን ጫካ ገብቶ እየተዋጋ ያለ ቡድን ነው። Can I ask justice? እነሱን ስለ ፍትህ መጠየቅ እችላለሁ? ህግ ያስከብሩልን ማለት እችላለሁ? ከሞት አድኑን ማለት ይችላሉ? ድረሱልን ማለት ይችላሉ? ነው ኃላፊነታችሁን ትወጡ። ኃላፊነታችሁን ስትወጡ ያን ጊዜ እንደ መንግስት consider ትደረጋላችሁ። ሌላ ሌላውን እንደው scenario ትተነው ነው የምልሽ። እንዴት አድርገን እንለያቸው? እውነት ልዩነት አላቸው ወይ? ሌላ ሌላ ጥያቄ ሆኖ በዚህ level እንኳን ተጠያቂነቱ ያናዳቸዋል፣ ያስቆጣቸዋል። ቆዳቸው በቃ ስስ ነው ነገር ለምን ትጠይቁናላችሁ ላይ ይናደዳሉ። ምን ችግር አለው በቃ። እና አሁን ህዝቡ ሰልፍ ቢወጣ ቢጮህ ምናምን አዲስ አበባ ላይ ምናምን ጥያቄ ቢነሳባቸው እንዴት ምን ተፈጠረና ነው የሚሉት። ደግሞ እኮ አክሽፈነዋል ነው የሚሉት። እኔ በጣም የገረመኝ አሁን የዚህ የጋራ ግብረ ኃይሉ ያወጣው መግለጫ ላይ የታሰበ ሴራ ምናምን ምናምን ነበር፣ ከሽፏል። ይህ ሁሉ ሺህ ሰው ከሞተ በኋላ ከሽፏል ማለት ነው። እና they wish በሚቀጥለው ቀን ልክ እነሱ ችግኝ መትከል ሲሄዱ በቃ ህዝቡ እንደ መሪ ችግኝ የተከለ ብሎ ፎቶ ይዞ እንዲወጣ ነው የሚፈልጉት።
ሁሉም ነገር
ከዚህ ውጪ ከሆነ የአሸባሪዎች እጅ ነው። ከዚህ ውጪ ከሆነ የሚዲያዎች ሴራ ነው። ከዚህ ውጪ ከሆነ ጥቅማቸው የተነካ ምናምን ሰዎች ችግር ነው እንጂ ትላንትና በቃ 1000 ምናምን ሰው 2000 ሰው ሞቷል፣ it's okay። ዛሬ ጠዋት በቃ አንተ ምራን አንተ አሻግረን የሚሉ ሰዎች መቀጠል አለባቸው። ይሄ እንዴት ይፈጠራል? በምን አግባብ ነው ይሄ እንዲመጣ የፈለጉት ነው መሰረታዊ ጥያቄ።
ስለ ህወሓት ካነሳሽ ቅድም የጸጥታና ደህንነት ብሔራዊ ግብረ ኃይሉ እንዳልሽው አንቺ proxy war ነው፣ ህወሓት የሚፈልገውን ዓላማ በሸኔ በኩል እያስፈጸመ ነው ብሎ ይላል። እንደገና ደግሞ ጋምቤላ ላይም ስለተፈጠረው ህወሓትን ይጠይቃል። እሱም ብለነዋል። ነገር ግን ራሳቸው የታጣቂ ቡድኖቹ መሪዎች ማለትም የሸኔ መሪ ማለት ነው፣ እንደውም ይጣራልኝ፣ እኔ አይደለሁም ጥቃቱን የፈጸምኩት፣ በገለልተኛው ወገን ይጣራልኝ፣ የመንግስት ታጣቂዎች ናቸው ይሄንን እየፈጸሙ ያሉት ብሎ በቢቢሲ ላይ የነበረውን interview ሰምቼ ነበርና እንደውም ታጣቂው ነው ይጣራልኝ የሚለው። ማለት ማጣራት ቢኖርበት የመንግስት አካል ወይም ደግሞ ሌላው ጥቃት ተፈጸመብኝ የሚለው አካል ነው ይሄ ይጣራ ብሎ ወደፊት ማምጣት የነበረበት። እና ታጣቂ ኃይሎች እንኳን የተፈጸመ ጥቃት ይጣራልኝ ብለው እስኪጠይቁ ድረስ ምንም ሲባል አላየንም። አሁን ነው መጨረሻ ላይ፣ አሁን የትላንትናው ስብሰባ ላይ ነው ነገሩን ራሱ ጉዳይ አድርገው ወደፊት አምጥተው እንደዚህ ስለሆነ የሚል ማብራሪያ ውስጥ ራሱ የተገባውና ጉዳይ ለማድረግ እያየንበት ነው በሁሉም ነገር ላይ። ይሄንን ምናልባት ከዚህ የሚገኝ political benefit አለ።
Political benefit እንግዲህ እነሱ በእያንዳንዱ ነገር ይገኛል ብለው ነው የሚያስቡት። ታስታውሽ ከሆነ የአቶ ዶክተር ደሳለኝ ጫኔ በዛ ጉዳይ ላይ የህሊና ጸሎት ይደረግ፣ በአጀንዳ ይያዝልን፣ እንደውም እንዲሆንም አጀንዳው በኋላ ስለሆነ የተናገሩትና አጀንዳ ይያዝልን ብለው ከዛ walk out ማድረጋቸው፣ አዝነው ተናደው walk out ማድረጋቸው በፓርላማው መሪ ወይም አፈ ጉባኤው consider የተደረገባቸው እንደ አንድ የፖለቲካ ነጥብ ማስቆጠር። ይሄ መድረክ የምክክር የውይይት መድረክ እንጂ የፖለቲካ ነጥብ ማስቆጠሪያ አይደለም። ስለዚህ ዶክተር ደሳለኝ ወክለዋለሁ የሚሉት ህዝብ ሲጨፈጨፍ፣ ሲገደል፣ ሲፈናቀል እኔ ተወክዬ ተቀምጬበታለሁ፣ የመረጠኝ ህዝብ ሞቶብኛልና እንወያይ፣ እንነጋገር፣ አስተዛዝኑኝ ነው። እንደ በአንዴ ምንም ፍጠሩልኝ ላይሆን ይችላል። የህሊና ጸሎት እናድርግ ማለታቸው ለፖለቲካ interest ነው። ሞት ራሱ define የሚደረገው ብልጽግና ቤት ከፖለቲካ interest አኳያ። አንቺ ራስሽ ሞትኩኝ፣ ህዝብ እያለቀ ነው፣ እየተፈናቀለ ነው፣ እንዴት እንደዚህ ይሆናል በዚህ ዘመን ምናምን ብለሽ ስትናገሪ የፖለቲካ interest ሽን እያሳካሽ ነው።
ግጭት ነጋዴ።
የግጭት ነጋዴ ትባያለሽ፣ በዚህ የሚጠቀም YouTuber ትባያለሽ። ይሄን ነገር control አድርጎ እኮ የግጭት ነጋዴዎችንም interest ማጥፋት ይቻላል። ይህ በዚህ የሚገኘው ፖለቲካ ከነሱ ትርፍ አኳያ ነው የሚመነዝረው። በዚህ በደም ነግደው የሚያተርፉ ከሆነ እነሱ ይመንዝሩት። ከዛ ውጭ ግን የማጣራት በገለልተኛ አካል እንዲጣራ ጥያቄ ቀርቧል። Whatever ምንም አይነት interest ይኑረው ያ ጥያቄ ቀርቧል። ትክክለኛ ጥያቄ። መንግስት እንኳን በገለልተኛ ኃይል ይጣራ፣ እንደ መንግስት እኮ ወጥቶ አልፎከረም አይደል? በምመራው አካባቢ እኔ ስልጣኔን በማሳይበት ሀገር ላይ ህዝብ እንደዚህ እንዲቆጣብኝ የሚያደርግ ነገር መፈጠሩ ራሱ አሞናል። የውሸት እኮ ሊሆን ይችላል፣ ላያደርጉት ይችላሉ። ምክንያቱም እነሱም እንደሚሉት እኛም እየሆንን እንደተገኘ ነው። በጣም short memory ነው ያለን፣ እንረሳዋለን። በተራ አጀንዳ ሞታችንን አሳልፈን እንሰጣለን፣ ለቅሷችንን እንረሳለን። Right። ስለዚህ እነሱ እንደሚሉት ልንረሳላቸው እንችላለን። ያም ነው የነበረው። ወጥተው እንኳን ለህግ እናቀርባለን እንዴት እንዴት ሲደረግ ብሎ ዘራፍ አላሉ። እንደነገርኩሽ በማግስቱ የራሳቸው አጀንዳ አላቸው። የችግኝ ተከላ ጉዳይ በቃ normal ይቀጥላል life። ምንም ያ ሞት ያ ጉዳት ለሞቱት ሰዎች እና ለቤተሰቦቻቸው ነው፣ ለዘመዶቻቸው ነው፣ ወይም ያመኛል ብሎ ለታመሙ ብቻ ነው። ለመንግስት የአጀንዳው አይደለም። በገለልተኛ አካል ይጣራልኝ ማለት ነው። እንደውም እዚህ ጥያቄ ውስጥ አለሁበት ብሎ መንግስት ራሱን ምልሽ ተጠያ አሁን ሸኔ already በአንድም በሌላ መልኩ ጣት እየተጠቆመበት ነው ተብሎ ጀጅ ተደርጓል። ስለዚህ ሽብርተኛ ተብሎ የተፈረጀ ነው። ሰው የለሁበትም check አድርጉልኝ እያለ ነው። መንግስት እኮ check በገለልተኛ አካል ይጣራልኝ ለማለት እኮ እንዳይባል ሁሉ ማድረግ ይችል ነበር። በገለልተኛ ይጣራ እንዳይባል ማድረግ ይችል ነበር ከሌለበት እውነት አስፈላጊውን እርምጃ መውሰድ፣ መጀመሪያ protect ማድረግ፣ በኋላ ላይ ደግሞ ህጋዊ እርምጃ መውሰድ። ቢያንስ ማስመሰል አልቻለም አልኩሽ። ስለዚህ እኛም እንጠይቃለን ከዚህ በኋላ። እኔ አሁን እውነት ለመናገር መንግስት እንደተለመደው 20ና 30 40 50 ሰው ሰብስቦ ይሄው አግኝቻቸዋለሁ ፍርድ ሰጥቻለሁ ቢል ቀልድ ነው። ከዚህ በኋላ በሌለበት በገለልተኛ አካል መጣራት አለበት። Internationally የታወቁ የገለልተኛ አካል አጣሪዎች መግባት አለባቸው። ትግሉ በዚህ level ነው እንደውም መቃኘት ያለበት። ከዚህ በኋላ በእኔ understanding ህዝቡም ሆነ ሌላ አካል ለህግ ያቅርብልኝ ብሎ የሚጠይቀው ጉዳይ የለም። መንግስት የራሱን የዛ አካል አድርጎ ሞቱን deny ያደረገ፣ በዚህ በኩል አትንኩኝ፣ በዛ በኩል አትንኩኝ የሚልን መንግስት ፍትህ አልጠይቅም። እንደውም በገለልተኛ አካል መጣራት አለበት የሚለው ሀሳቡ መደገፍ ያለበት። ማንም ሰው ከተጠያቂነት አይድንም። መንግስትም ይሁን ታጣቂ ቡድንም ይሁን፣ ምናልባት ዛሬ ሁሉ ነገር በእጃቸው ስለሆነ ሊያልፉት ይችላሉ። ይሄን ጊዜ ይሄ ሞት ሊረሳ ይችላል። በሌላ ሞት ሊደብቁት ይችላሉ። አስታውሳለሁ፣ የዛሬ ዓመት ከ6 ወር አካባቢ በአንድ ሌሊት 200 ምናምን ሰዎች እንደዚሁ ተጨፍጭፈው አድሯል ወለጋ ላይ። በፓርላማ ለቅሶ ተቀምጠናል። በሶስተኛው ቀን ግን ከዛ የባሰ ጭፍጨፋ ውስጥ ስለገባን፣ ከህወሓት ጋር ቀጥታ ጦርነቱ ስለተገባ እስካሁን ያው አመት ከ6 ወር በሰሜን በኩል ሬሳ እየቆጠርን ነው። በሰሜን በኩል የተፈናቀልን ንብረት everything የሚያስፈልግ ያንን የሚያስረሳ ሞት እየሞትን ነገም እንደሚጠብቀን አናውቅም። የት ጋር መቼ ምን እንደሚፈጠር ስለማናውቅ ልንረሳው እንችላለን። ታሪክ ግን አይረሳውም። ይሄንን በታሪክ እንጠየቅበታለን። መሪ የነበሩት ሳይሆን በዚህ ዘመን የነበርን ሰዎች ሁሉ እንጠየቅበታለን። ይሄ የኔና ያንቺ ዘመን ነው። በእኛ ዘመን ይሄን ያህል ሰው ተጨፍጭፎ ሁልጊዜ ነው የማስበው። ምንም የተፈጠረ ነገር የለም። ትላንትና ያላረጋገጥነው ታሪክ ማወራረጃ ሆነናል። አሁን ትላንትና ነበረ እየተባለ የሚነገር በዛ በጥንታዊ ዘመን ተፈጠረ ለተባሉ ግጭቶች አይናችን እያየ የሚቀረጽ፣ የሚታይ፣ የሚሰማ፣ የሚዳሰስ፣ በማስረጃ በመረጃ የሚረጋገጥ ሞትን የኔና ያንቺ ዘመን እያስተናገደ ነው። ለዚህ ደግሞ መሪ የነበረ ሰው ብቻ አይደለም የሚጠይቀው፣ no ያላለ ሁሉ፣ ለዚህ ድምጽ ያልሆነ ሁሉ፣ ይሄንን ማስቆም ያልቻለ ፈርቶም ይሁን ፈልጎም ይሁን ለዚህ ዝም ያለ ሁሉ ነገ ታሪክ ይጠይቀናል። ይሄ የኛ ዘመን ነው። ትላንትና የዩኒቨርሲቲ ተማሪዎች ሲታገቱ ቁጥራቸው ስላነሰ ስለበዛ አይደለም። እነዚህ ሰዎች የኔና ያንቺ የዘመን ታሪኮች ናቸው። አብረን ነው የምንጋራቸው ዘመንን። ልጆቻችን ስለ ታሪካችን ሲያወሩ በእኛ ዘመን የሆኑ ተማሪዎች የት እንደደረሱ ሳይታወቁ ምናምን አንድ ሰሞን ታግተው በማንነታቸው ምክንያት መድረሻቸው ሳይታወቅ ቤተሰቦቻቸው ሲያለቅሱ ሲያነቡ የኔና ያንቺ የዘመን ታሪካቸው። አሁንም የምናስተናግደው ያንን ነው። ስለዚህ የምንጮኸውም የምንታገለው ከሀዘናችን ተጨማሪ፣ ከህሊና ጥያቄያችን ተጨማሪ ከታሪክ ተጠያቂነት ነፃ ለመሆንም ጭምር ነው። ስለዚህ እንደሚታሰበው ሊያልፍ ይችል ይሆናል። Of course ከዚህ በኋላ የሚቀጥለው ትግል ግን እንዲሁ በጩሁ ጩሁ ተብሎ እንደማይቀጥል እርግጠኛ ነኝ። የራሱ እያደረገው ነው ህዝብ። በዚህ level ህዝብ መንግስትን ይጠይቃል። ነገ ደግሞ ታሪክ መንግስትን ይጠይቀናል። እያንዳንዳችን እንደዛ ነው የምረዳው።
በመጨረሻ አንድ ጥያቄ ላንሳና እናጠቃል። እንግዲህ እንዳለመታደል ሆኖ እኛ መንግስትን የምንጠይቅበት situation ላይ አልተቀመጥንም እንጂ በሌላው ዓለም ምንም አይነት incident ሲፈጠር መንግስት ለምን control አላደረገም፣ መንግስት እንደዚህ ብለህ የምታነሺው forward የምታደርጊው ጥያቄሽን ለመንግስት ነው። ግን ደግሞ መንግስት አሁን ሁኔታውን እንዴት እያየው እንደሆነ፣ እንዴት እያስተናገደው እንደሆነ ደግሞ እያየን ነው። ችግር ፈቺ አይደለም። አሁን ኦሮሚያ ላይ እኮ ይሄን ያህል ግብረ ኃይል አሰማርተን ይሄን ያህል ሰዎች እንትን ብለን ምናምን ተብሎ ሁልጊዜ ይወራል አይደለ? እንደውም እንደተደረገው ዘመቻና በቁጥጥር እንደዋሉት ሰዎች መጠን ቢሆን ኖሮ እስካሁን ሸኔ የሚባል አካል መኖር አልነበረበትም። ስለዚህ እንዲህ ከሆነ የሚቀጥለው ከመንግስት ውጭ ያለው አካልስ፣ የፖለቲካው ኃይልስ፣ ህዝብስ እንደ ህዝብ፣ ታዋቂ ግለሰቦችስ በዚህ ጉዳይ ላይ እንደው ምን ማድረግ ይገባቸዋል ብለሽ ትያለሽ? የመጨረሻው ይሄንን አንሳ።
አመሰግናለሁ። Of course ምንም ማን ምን ማለት እንዳለበት፣ የት ድረስ መጠየቅ እንዳለበት I think ነጋሪ ያሻዋል ብዬ አላስብም። ህጋዊ አቅም ያለው በህግ ይጠይቃል። ተጽዕኖ መፍጠር የሚችለው ታዋቂ ሰዎች፣ ሽማግሌዎች ምናምን የምንለው እኮ የተለየ ነገር ስለሆነ ሳይሆን ወይም የተለዩ ፍጡሮች የተለዩ ህመም የሚሰማቸው የተለየ privilege ያላቸው ስለሆኑ አይደለም። ቢያንስ በተለየ ሁኔታ ስለሚደመጡ፣ ተጽዕኖ መፍጠር ስለሚችሉ ነው። ማህበረሰቡ ስለሚሰማቸው ነው። በሃይማኖት መሪነታቸው ሊሆን ይችላል፣ በሽማግሌነታቸው ሊሆን ይችላል፣ በታዋቂነታቸው፣ በአርቲስትነታቸው ሊሆን ይችላል። እነዚህ ሰዎች ቢናገሩ ሰው ይሰማቸዋል። ሰው ሲሰማቸው ህዝብን claim ምንድነው መንግስትን መጠየቅ ይቻላል። መንግስትን ይጠይቃል፣ ተጽዕኖ ውስጥ ይገባል ተብሎ ስለሚታሰብ ነው። አውቆ ከተኛ ግን መቀስቀሳችን እና ህዝብ ተነሳና ውጣ ውበል ጩህ ላቲ ትችያለሽ። ይሄ የሚመጣም ስላልሆነ ህዝብ ዛሬ ውጣ ነገ ግባ ስላልሽው አይመጣም። ያም character ኡ አይደለም፣ የህዝብም character አይደለም፣ የአብዮትም character አይደለም። በነገራችን ላይ አምባገነኖች understand የማያደርጉት አብዮት ተቀስቅሶ የሚመጣ ነገር አይደለም። የራሱ የሆነ trend አለው፣ በየቦታው የሚለያይ ያልተጠበቀ ሰውን ህዝብ እንዴት ተነሳ፣ በዚህ calculation ህዝብ የተነሳው የጠየቀው ተብሎም አይታወቅበት በ political history ማለት ነው። ስለዚህ አሁን የምንጠይቃቸው ግን individual ኦችን እንጠይቃለን። እንዴት ህመም አልተሰማችሁም? እንዴት አልጨነቃችሁም? ይሄን ነገር እንዴት አያችሁት? እንደዚህ እንደ ሀገር መቀጠል እንችላለን ወይ? እውነት ሀገር እንዳይፈርስ ነው ወይ ዝም የሚባለው? ሀገርስ ፈረሰ የሚለው ሊፈርስ ነው የሚለው ምልክት ውስጥ መቼ ነው የሚታዩት ብሎ መጠየቅ ይቻላል። ይሄ ግዴታ የሚጠየቅም ነው። ቅድም እንዳልኩሽ የህግ ተጠያቂነት የለባቸውም እነዚህ ሰዎች። ለምን አላላችሁም ተብሎ በህግ አይጠየቁ። የሞራል ጥያቄ፣ የታሪክ ጥያቄ ግን አለባቸው። ቴዲ አፍሮ ሲዘፍን የምናለቅሰው ወይም ደግሞ በጣም ገርሞን አጀንዳ አድርገን የምንነጋገርበት እኮ ቴዲ አፍሮ በዘፈን ያስተላለፋት ነገር ሺህ ሰዎች ሲሉት የነበረ ነው። ሲጮህበት የነበረ፣ ሲጮህበት የነበረ history ነው። ግን እንዲህ አይነት ሰዎች ተጽዕኖ መፍጠር ይችላሉ። ዛሬ ተወርቶ የሚያልፍ አይደለም። የታሪካችን አካል ነው። አንድ ተራ ዘፈን አይደለም። ሌሎች ሰዎች፣ ሌሎች የጥበብ ሰዎች ይሄንን ነገር ሲናገሩት ሲሉት okay ሀዘናችንን ተጋሩን ብሎ ሰው የራሱን ያደርጋቸው ለዛ ነው። ሌላ ታሪክ አይደለም እንጂ ያንን ከዘፈን ውጪ በሆነ መልኩ ብዙ ሺህ ጊዜ ሰምተነዋል እኮ። የህዝብ ጉዳይ ነው፣ የህዝብ አጀንዳ ነው። ስለዚህ ለምንድን ነው ሌሎቹ ዝም የሚሉት ተብሎ ይጠየቃል። የህሊና ጥያቄያቸውን መመለስ አለባቸው። ከዛ በተረፈ እኮ ሌላ የለውም። ከዛ ውጭ ግን ተቃውሞዎቹም እኔ በጣም ተፈጥሯዊ ናቸው። ዩኒቨርሲቲዎች ላይ የምናያቸው፣ አንዳንድ ከተሞች ላይ የምናያቸው ተቃውሞዎች በጣም ተፈጥሯዊ ናቸው። ሰው በሞት ይቆጣል። ሰው በሞት ያዝናል፣ ይቆጣል። የሚቆጣው ደግሞ እንዴ ሰው እኮ እግዚአብሔር ላይ ይቆጣል እኮ አይደል እንዴ? እንኳን አይደለም መንግስት ላይ፣ ለምን እንዲህ አላደረገልኝም ብሎ እኮ ፈጣሪው ላይ ያማርራል እኮ ሰው። መንግስትን መጠየቁ ለምንድን ነው big deal የተደረገው? ከዚህ በኋላ ግን እንዲህ አይነት ነገሮች የአንድ ዩኒቨርሲቲ ጉዳይ አይደሉም። ይሄ ጉዳይ የህዝብ ካልሆነ፣ ይሄ ጉዳይ የጋራ አጀንዳችን ካልሆነ የቱ ጉዳይ ነው የጋራችን የሚሆነው? በየቱ ጉዳይ ላይ ነው አብረን የምናዝነው? ከዛ ለቅሶ እየመዘዝን የኔ ጊዜ አላለቀስክም፣ የኔ ጊዜ ዝም አልክ እንባላል። It's not about ስለ ለቅሶ ስለ ምናምን አይደለም። እውነት ስለ ሀገር የሚያሳስበው ሰው ካለ አገር እንግዲህ ከዚህ ሰው በላይ ሊሆን አይችልም። ከሰው በላይ ሊሆን አይችልም። Actually አሁን የሀገር ስሜታችንም እየጠፋ ሰው መጀመሪያውን መኖርና አለመኖሩ ነው የሚያረጋግጠው። ስለዚህ የፖለቲካ መሪዎች ቢኖሩን ጥሩ ነበር። የተቃውሞ ፖለቲካ ብለን እነ ከሌ ምን አሉ ብለን የምንጠይቃቸው፣ ይሄ ነገር ለምን አያስተባብሩም፣ ይሄ ነገር ላይ እነ ከሌ ምን አሉ፣ እንዴት እናድርገው ብለን የምናወራ ቢሆን እድለኞች ነበር። Unfortunately እድለኞች በቃ unfortunately የለንም፣ እኔ የለንም። የተቃውሞ ፖለቲካ ብዬ የምጠይቀው የለኝም። ምን ያደርጋሉ ብዬም አላስብም። ልክ ቅድም አቶ ማነው ዶክተር ይልቃል ከአቶ ሽመልስ ጋር እንደሚያወሩት እንደ ተስማምተው እንደሚያጨበጭቡት ተቃዋሚዎቻችንም በዛ ልክ ናቸው። እንደዛ ስለምረዳው አሁንም ወደፊትም ይሄ ጉዳይ ይሄ አጀንዳ የህዝብ ነው። ግን እነዚህ ስለሌሉ ተብሎ ህዝብ ይረሳዋል ብሎ እንዳያስቡት። እነሱ ስላልጮሁ ህዝብ ነው ተቃዋሚ የሚያደርጋቸው፣ public figure የሚያደርጋቸው፣ ተጽዕኖ ፈጣሪ የሚያደርጋቸው ህዝብ ስለተቀበላቸው ነው። ከሰማይ ወርዶ አይደለም። ህዝብ ይሰማቸዋል የተባሉት መጀመሪያም ስለተቀበላቸው ነው። ነገ የራሱን መሪ የጭንቅ ጊዜ መሪውን ይፈጥራል ህዝብ።
ደግሞ የታወቀ ነው አይደል? መሪ የለንም ተብሎ አይቀርም። በጨነቀ ጊዜ መሪ ከህዝብ ውስጥ ነው የሚወጣው። እነ በላይ ዘለቀ እኮ ሌሎቹንም ብንጠቅስ እኮ ከህዝብ ውስጥ ነው አይደል የወጡት እንጂ ተመርጠው በምርጫ ምናምን አልነበረም። በጨነቀ ጊዜ መሪ ይወጣል፣ ተጽዕኖ ፈጣሪ ይወጣል። Ordinary የነበረው ሰው በሙሉ ተጽዕኖ ፈጣሪ ይሆናል። ያን ጊዜ ግን በህግም በሞራልም በታሪክም የሚጠየቀው መንግስት ብቻ አይደለም፣ እያንዳንዳችን። አመሰግናለሁ።
መልካም ማዛ፣ እኔም አመሰግናለሁኝ። የተወደዳችሁ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።